ሳሚ ቤዝ ጋር ይደውልና ቤዝ ማማዬ እኮ ተገኘች ሲላት፣ ድሮሳ አንተ ራስህ ደብቀሃት እንደማትገኝም ብለህ ኖሯል እንዴ ትለዋለች ማለት ነው። ቤዝ ምንድን ነው እንደዚህ የምትይኝ? ይኸውልሽ ልንገርሽ ሲላትም ምንም ነገር እንድትለኝ አልፈልግም። ሱራፌል እኮ ነው ስራውን ከጨረሰ በኋላ የለቀቃ ሲል ከእንግዲህን በኋላ ስለ ባሌ ምንም ነገር እንዳትናገር ትሰማኛለህ ትለዋለች ማለት ነው። ከዛ ከእንግዲህን በኋላ ሱራፌል እንደዚህ ሲሉ እንግዲህን ሱራፌል ምን ይላል? ምን እያለሽ ነው ንገሪኝ፣ ስልኩን ስጭኝ እንጂ ሲላት ስልኩን ስጭ ሲላት ከእንግዲህን በኋላ ስልክ ላይ እንዳትደውል ትለዋለች ሳሚን ማለት ነው። ቤዝ ግን በጣም በኋላ የሚጸጽታትን ነገር እያደረገች ነው። ከእንግዲህን በኋላ ስልክ ላይ እንዳትደውል፣ አላቅህም፣ አታቀኝም። የማማዬን ጉዳይ ከሆነ ደግሞ እኔ ከስሟ እየጠፋኝ ማለት ነው ከሉሲ ጋር እጨርሳለሁኝ። ከእንግዲህን በኋላ ስልክ ላይ እንዳትደውል ትለዋለች ማለት ነው። ሳሚን በጣም ያዝንና ወይኔ ምን አለ ቤዝ ትንሽ እንኳን ብታዳምጪ ምን አለ በማለትም በጣም እያዘነ ይገኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰብ፣ እንግዲህን በባለፈው የተቆረጠው ቤዛ ድራማ ነው ይዘላችሁ የቀረብ ነው። ቪዲዮን እስከ መጨረሻው አዳምጣችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም አስተያየታችሁን በ comment አስቀምጡልኝ። ሱራፌል አሁን ላይ ለቤዝ ምግብ ሰርቶ ምናምን ቤዝዬ ውዴ ማርዬ መባባል እንግዲህ አምጥተዋል። በጣም ደስ ይላል በነገራችን ላይ። እና ሱራፌል አሁን ላይ ደግሞ ብቻዋን ነች ብሎ ተንኮል አስቦ ሌላ ነገር ካላደረጋት አሁን ላይ በጣም ነው ደስ የሚለው እንክብካቤው ምናምን። እና ምግብ ሰርቻለሁ መብላት አለብሽ ምናምን ሲላትም እንግዲህን መብላት አልፈልግም ትላለች ማለት ነው። ስትልም እንግዲህን መብላት አለብሽ፣ ቆይ ለምንድን ነው እንደዚህ የምትሆኘው ሲላትም አለበተዛም ደግሞ ውጭ ወጥተን እንብላ ሲላት አይ ሱራፌል መብላት ስለማልፈልግ ነው ትላለች። ታውቃለህ ያ ሳሚ እኮ ስትልም ወይ ሳሚ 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 አሁንም ይሄን ላይ ከአይምሮሽ አትወጪውም ማለት ነው ይላታል። ምን ላድርግ ዋሽቶኛል እኮ ትላለች። በቃ ምን ጠብቀሽ ነበረ? ለዚህ ነበር እኮ ተጠንቀቂ እየተጫወተብሽ ነው ያልኩሽ እና ታዲያ ምን ጠብቀሽ ነበረ ይላታል ማለት ነው። እና እንግዳን ወደ ውጭ መውጣቱን ተስማምተው ወደ ውጭ ወጥተው walk እያደረጉ ምናምን ይገኛሉ ማለት ነው። እና በጣም እየተሳሳቁ ደስተኛ ሆነው ከዛ ሉሲ ትመጣና ቤዝ ለብቻሽ ላውራሽ እፈልጋለሁ ትላታለች። ልታወራሽ አትፈልግም አላለም ጉድ ደፋር። ከዛ ልታወራሽ አትፈልግም ስትል ብሎም አንገቷ ሌዛ ሲል ሱራፌል አንዴ ተውም እባክህን ላውራት ትላለች ማለት ነው። ሲጀመር አንተን ማን አናገረክ ትላለች። ሉሲም ቀላል መስለዋለች ማለት ነው። ማን አናገረህ? እኔ ላናግራት የፈለግኩት እሷን ነው ምናምን ስትለውም ከያም እሺ በቃ ብሎም በቃ ሲሄድ እሺ ለብቼ ሂድ በቃ እደርስብሃለሁ ላውራት ለብቻዋ ምናምን ትልና ስታወራት እንግዲህን ይኸውልሽ ቤዝ ማማዬ መቼም እንደተገኘች ሳሚስ ደውሎ ሳይነግርሽ አይቀርም ስትልም አዎ ነግሮኛል። ሲጀመርስ ከመጀመሪያው እሱ ራሱ አይደል እንዴ የደበቃት ትለዋለች። ስትላትም እንግዲህን ይኸው ስለ ቅንጅርት የነገራችሁ ነገር በሙሉ ውሸት ነው ማለት ነው ስትልም ስለ ቅንጅርት የነገርንሽ ነገር እውነት ነው ምናምን ትላታለች ማለት ነው። ግን ሳሚ ይህንን ነገር አላደረገውም ስትል ሉሲ ቢያንስ እንኳን እኮ አንቺን አምኜሽ ነበረ ትላለች። ቤዝ እመኚኝ እኔ ይህንን ነገር ምንም የማውቀው ነገር የለም፣ ሳሚም ቢሆንም ይህንን ነገር አላደረገውም። ቆይ አንቺ ለምንድን ነው የማትረጂው ስትላት እንግዲህን ሳሚ ሱራፌል ምናምን ሊሆን ይችላል ስትላት ሱራፌል ከዛሬ ቀን ጀምራችሁ የባሌን ስም እንዳታነሱ ተጠንቀቁ ትላለች ማለት ነው። ቆይና አንቺ አይደለሽ እንደ ወዳጅና ጠላቴን መለየት አቅቶኛል ያልሽው ስትልም አሁንም አሁን ወዳጅና ጠላቴን ለይቻለሁኝ፣ አሁን እናንተ ናችሁ ጠላቶቼ፣ ባሌን አምነዋለሁኝ አለች። አቤት አቤት ቤዝ እንግዲህ እኔ ያዘልቅልሽ ማለት ነው። እንደዛ ነው እንደምትዩ በኋላ የሚጸጽትሽን ነገር እንዳትናገሪ ልንገርሽ ምናምን ብላም እንግዲህን ሉሲም አንዳንድ ነገር ትናገራታለች ማለት ነው። ቢያንስ በዚች በሚስኪን እህቱ ላይ እንዴት ነው እንደዚህ የሚጫወተው እያለችም እንትን ስትልም ሉሲም እንግዲህን ስለ ማማዬ ያነሳሉ ማለት ነው። ሉሲ እንግዲህን በኋላ የሚጸጽትሽን ሳሚ ወይም ቤዝ ሳሚ ወይም ሉሲ ብለሽ የምመጭበት ቀን ነው። አሁንም ቢሆን እሱ ለአንቺ ህይወት መታገሉን አላቆመም ሲል ከእንግዲህን በኋላ እንዳትታገሉልኝ።
የዛለታም ላዳነኝም እንግዲህ ስትልም ባሌ ምናምን ትላለች። ምን የዛለታ ሊገልሽ አልነበር እንደ ምን የዛለታ ባሌ አላለሽ ስትልም የዛለታ በጣም ተሳስቼ ነበረ እያለችም እንትን ትላለች ማለት ነው። እናም ለማንኛውም የዛለታ ህይወትሽን እኮ ያዳነው እሱ ነው ስትላትም አዎ የዛለታም ህይወቴን ስላዳነልኝም ውለታዬን በትንሹ ቢሆንም ከፍያለሁ ትላለች። ምን ነው ውለታ እኮ አይደለም ባልሽ ስለሆነ እኮ ነው የገጫት ማማዬን ውለታ ልትይ ነው እንደ ስትላትም ባሌ እንዲገጫት በምን እርግጠኛ ነሽ ትላታለች። ቤዝ ምንድነው አሁን እንደዚህ ወይ ምን እንደዚህ አድርጎሽ ነው አሁን ባሌ ባሌ የምትይው ትላታለች ማለት ነው ሉሲም። ለማንኛውም ከዛሬ ቀን ጀምራችሁ እንትን እንዳትደውሉልኝ ዞር በል ከፊቴ ትላታለች። ዞር ባልል ምን ታመጫለሽ አለቻት። ቆይ ልትሰድቢ ነው እንደመጣሽ ስትላትም እንግዲህ አይ እንደነገርኩሽ ነው በኋላ ሳሚ ብለሽ እንደምትመጪ አስጠንቅቄ እየነገርኩሽ ነው። የዛለታ ምክር ሳይሆን የሚከተልሽ ስድብሽን ጠጥተሽ ነው የምትሄጂው ትላታለች ማለት ነው። ለማንኛውም ሳሚሻሽን ትቼልሻለሁ ትላታለች ማለት ነው። እባክሽ ከድሮም እሷ አሻንጉሊትሽ ነበረ ስትላትም አዎ ለነገሩ እሱ ነው እንጂ እየተጠቀመብኝ ተጠቅሞ የጣለኝ እኔ አይደለሁም የተጠቀምኩበት አላለችም። እናም እንደዛ እያለችም እንግዲህን እንትን ትላለች ማለት ነው። ከዛ ቲጂና ደግሞ ዶክተሩ ምንድነው ያቀዱት? ቤዝ እንግዲህ ሰራተኛ ፈልጋለሁ ስትል ስለሰማቻቸው ምንድን ትላለች? ሉሲን እዛ ቤት ሰራተኛ አድርጎ ለማስገባት ተወስናለች ማለት ነው። በጣም እኮ እንደ ቆሻሻ ነው አውጥታ የጣለች ታውቃለህ። ይህንን የማይመላ ሆድሽን እንቺ ፍርፋሪ ሙይበት ብላ ነው ብር ወርውራልኝ የሄደችው። እበቀላታለሁ ስል ምን ነው ልትገልያት ነው እንዲላል እንግዲህ ዶክተሩ ደግሞ ማለት ነው። አለቃትም ትላለች። ስለዚህ ለማንኛውም ሰራተኛ ብለሽ ያልሽው ሉሲ ግን የምትሆን አይመስለኝም፣ አልተዋጠልኝም፣ ሌላ ሰው አተሽ ነው ሲል እመነኝ እሷ ትሆናለች፣ እሷ አሪፍ ትሆናለች ምናምን እያሉም እንግዲህ አውርተው ነበረ። ዶክተሩ ግን አያይ እሷ ግን አትሆንም በማለትም መልሶላ ነበርና ቤዝና እንግዲህን ቤዝና ቲጂ ቤዝና ሉሲ አውርተው እንትን ስትል ቲጂ ጎዳና ላይ ትጠብቃትና እንዴት አመነጫጭቃ እንደላከችሽ እኮ እየተመለከትኩሽ ነው ትላታለች። ምን ነው እየተመለከትሽ ነሯል እንደዚህ ቆመች ትላታለች። አዎ እየተመለከትኩ ነበር፣ ግን ያንቺን ሳይሆን የእሷን ክብረ ቢስነት ነው እንደዚህ ያየሁት። ከድሮም ጀምሮ ክብረ ቢስ ነገር ነች፣ እንደዚህ ሆነች። ግን አንቺና ሳሚ ያልተረዳችሁት ነገር አለ ትላታለች ማለት ነው። እናም ለማንኛውም ቤት ሰራተኛ ትፈልጋለች እና ታዲያ ስትላት እናማ አንቺ እዛ ቤት ሄደሽ ምናምን የጠላቴ ጠላት ብቻ እንደዚህ እያሉ ያወራሉ ማለት ነው። እኔ ደግሞ የጠላቴ ጠላት ጓደኛ አብሬ ልሰራ አልችልም ትትላት እዛ ቤት ሰራተኛ ሆነሽ ትገቢያለሽ፣ ክፍያሽም ዳጎስ ያለ ይሆናል ስትላት ባልገባ ስትላታለች። አይ ለማንኛውም ሀሳብሽን ተቀየርሽ ስልኬን ታውቂዋለሽ ትላታለች ማለት ነው። እንግዲህ ሉሲም ትታት ትሄዳለች በጣም ተናዳ ማለት ነው። ስትሄድ አዎ ይሄ ለዚህ ስራ ሳስበው ሌላ ሰው ያስፈልገኛል መሰለኝ ትላለች ማለት ነው። እንግዲህ ቲጂ እናም ይሄንን ስትል ሄዶ ሳሚ እንግዲህን ምን ይላታል? ኡፍ ሳሚ ግን በሉሲ ላይ በጣም እየቀለደባት ነው። ሉሲ ለእሱ ትከራከራለች፣ እሱ ደግሞ ሌላ ሴት ነው። ግን ይሄ የሁላችንም ህይወት ነው በነገራችን ላይ ማለት ነው። ማለት ብዙ ጊዜ የምንፈልገውን ሰው አናገኝም። አሁን እሱ እዛች አጠገቡ ሉሲ ለእሱ እንደዛ እየተሰቃየች እያወቀ እሱ ደግሞ ሌላ ሴት ያባረራል። እናም ምን ይላታል? ቤዝ ቤት ሰራተኛ እንደምትፈልግ ቲጂ ነግራሻለች አይደለ? ስል አዎ እና ስትልም እናማ አንቺ ሰራተኛ ሆነሽ ብትገቢ ላ እንዲሁ እዛ ቤት ሰራተኛ ሆነሽ ድጋሚ ግቢ ልትለይ ስትል ግን በጣም ነው ያሳዘነች ሉሲ የእውነት። ቆይ አንተ መቼ ነው ልብ የምትገዛው ትለዋለች። ከእንግዲህን ወዳ ቤዝ የምትባል ልጅ የለችም እርሳት ብትለው ራሱ በጭራሽ እኔ እሷን ልረሳ አልችልም፣ አልተረዳሽኝም። ቤዝ እኮ በእኔ ላይ እምነቷን አታለች። ስለዚህ በእኔ ላይ ድጋሚ እምነት እንዲኖራት እፈልጋለሁኝ። እባክሽን ሉሲ ተረጅኝ፣ ተባበርኝ እያለም እንግዲህን ሲገኝም እያለ ሌላ ልጅ እንግዲህ ሰራተኛ ሆና እንድትገባ ይፈልጋል ማለት ነው። ሉሲ በጣም ፈጠን ብለሽ ቲጂ ሳትቀርመን እሷ ጋር ደውለሽ ለዚህ mission የምትሆነን እሷ ልጅ ነች። ስለዚህ እሷ ጋር ደውይና እዛ ቤት እንድትገባ አድርግልኝ እባክሽን ፍጠን እያለም እንግዲህን እየለመናት ይገኛል ማለት ነው።
ሉሲም እንግዲህን ቆይ አንተ መቼ ነው ልብ የምትገዛው ምናምን ስትለውም እንግዲህን እባክሽን ፍጠኒ ምናምን እያለ እንግዲህ እንትን ትለዋለች ማለት ነው። ሳሚ ደግሞ እንግዲህን ያው ቤዝ በጥፊ ምናምን ስትመታ አንተ የማትረባ አረመኔ ለገዛህትህ እንኳን የማትራራ ብለው ነበረና እናም ምንድን ነው ነገርሻት እንደ ሲል እኔ አይ አይ ያልነገርኳትም ትላለች ማለት ነው። እኔ ያልነገርኳትም ራሷ ነች፣ እንዴት ይዋሸኛል ራሱ ነው ምናምን እያለች የመጣችው ምናምን ትለዋለች ማለት ነው። ቆይ አንተ አወራሁ እንዴ ጩናን ስትለው አዎ አውርቼው ነበረ፣ ልብሴ ነው ልብሴ ከቤት ተሰርቆ ነው ምናምን ነው ያለው ትለዋለች ማለት ነው። አልገባኝም ታዲያ ይሄ ነገር እንዴት እየሆነ ነው ስትልም እኔ እንጃ እኔ ራሱ አልገባኝም በጣም ነው ግራ የገባኝ ትላለች። ስትልም እንግዲህ እባክህን ሳሚ እባክህን ቢያንስ ማማዬ እንኳን ታክማ እስከምትድን ድረስ እስከምትገኝ ድረስ እንኳን ምንም ነገር ግርግር አትፍጠር እባክህን ለማማዬ ስትል ከዛ ወደ እናንተ እንደፈለጋችሁ ሁኑ ትለዋለች ማለት ነው። ሳሚም እዚህ ጋር በጣም ነው ዝን ያለው ወፍ ምስኪን። እናም እሺ በቃ እንደዛ ነገር ይላታል። የማማዬ መታገት ላይ እንግዲህ ቤዝ ሱራፌል ከጩና ጋር ተባብሮ ይሆን እንዴስ ምናምን ብላ ስትነግረው ለቤዛ እንግዲህን ቤዛ ለሱራፌል ስትነግረው አይ ዶክተሩን አናግሬው ነበረ ግን ይሄንን ነገር አላደረኩትም ነው ያለኝ ምናምን ብሎ በእርግጥ ቢያደርገውም አድርጌዋለሁ ብሎ አይነግረኝም፣ ግን ቢሆንም ከሁኔታው እንደተረዳሁት እንዳላደረገው ነው ስትለዋለች ማለት ነው። ቆይ አንተ ይሄንን ነገር እንዴት ልታውቅ ቻልክ? ጩና እንዴት ነው ከሱ ጋር መስራት አይችልም የምንለው? ጩናና እኮ ቅንጅርቲ በጣም የልብ ጓደኛሞች ናቸው። ስለዚህ ቅንጅርቲ ከዶክተሩ ጋር እንደሚሰራውም በገንዘብ ደልሎትስ እንደሆነ ሲል አይ እኔ እንጃ ቢሆንም ዶክተሩን አናግሬዋለሁ ከሁኔታው ስረዳ ይህንን ነገር እንዳላደረገው ነው የተረዳሁት ይላታል ማለት ነው። ቲጂ ደግሞ እንግዲህ እነ ቤዝ በር ላይ ትጠብቃታለች ቤዝን ማለት ነው። ቤዝ ምን ትሰሪያለሽ እዚህ ደግሞ ትላታለች። እናም አይ አይዞሽ ድጋሜ አስገቢ ልልሽ አይደለም ትላታለች ማለት ነው። ብትይስ ድጋሜ እንዳንቺ አይነት ነፍሰ ገዳይ ማን ያስገባል ትላለች ማለት ነው። ስትላትም ቆይናና ከመጀመሪያው ጀምሮ አንቺን በመርዝ ለመግደል ያቀርኩት እኔ መስልሻለሁኝ? እኔ ሁሉንም ነገር ያደረግኩት ለፍቅር ስል ነው ትላለች። ውይ አንቺ ደግሞ ስለ ፍቅር ታውቂያለሽ እንደ ትላታለች። ብታቂ ይኸውልሽ ብታቂ አምኜሽ ነበረ ተደፈርኩኝ ምናምን ብለሽ ቤቴ ስትመጪ አዘኜልሽ ቤቴ ያስገብቼልሽ ነበረ ትላታለች ማለት እመኒ ቤዝ፣ እመኒ ቤዝ፣ ይህንን ነገር ያቀነባበረው ሱራፌል ነው። አሁን ራሱ መልሼ ስመጣ እንደመጣሁኝ ያመርዛል ወይ ብሎ ጠይቆ ነበረ ትላታለች ማለት ነው። ቤዝ በዚህ ጊዜ ከዛሬ ቀን ጀምረሽ የሱራፌልን ስም እንዳታነሽ ባንቺ ስም ብላ በጥፊ ተደረገመባታለች። ትሰሚኛለሽ? ፍርፋሪ ለምደሽ ከሆነ በዚህ የዘ የማይሞላ ከርስሽን ሙይበት። ከዛሬ ቀን ጀምረሽ አጠገቤ እንዳትደርሽ። አሁን እዚህ ከኛ ጋር እንኳን ሆነሽ ከዛ ከማይረባ ዶክተር ጋር ስታሴር የነበረ በድብቅም ስትገናኝ ነበረ ምናምን ብላ እንግዲህን ቲጂ ስልክ ስታወራ ሰምታታለች። እሱ ምን እያለች ነው? ሱራፌልና ቤዛ አሁን ላይ ፍቅር ላይ ናቸው፣ ስለዚህ ምንም ነገር ብለው አያምነኝም እያለችም ከዶክተሩ ጋር ስታወራ ሰምታት ነበርና ያንን ነገር እንግዲህ ታስታውስና ከዛሬ ቀን ጀምረሽ ቤቴ እንዳትመጪ እንዳትደውይልኝም ላይሽ አልፈልግም ትላታለች። ቲጂም ቲጂ ተረጋጊ ተረጋጊ በማለትም ራሷን በራሷ እንግዲህን እያረጋጋች ትገኛለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰብ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። አስተያየታችሁን በ comment አስቀምጡልኝ። Bye bye።